የኔ ነች የኔ ነች እልና ትጠፋለች ደግሞ እንደገና። እውነትን መናገር ፈርታለች እዚህ እዛም ፍቅር ስላለ።
አይ አብርሽ፣ አይ አብርሽ፣ አይ አንተ እንደ ወይኔ ጉዴ እንደው መጨረሻ ምን ይሆን? ይናፍቀኛል እሱ ብቻ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ ያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬም እንደተለመደው እንግዲህ አብርሽና ሩታን ይዤላችሁ ከች ብያለሁ ማለት ነው። የዛሬ ዓመት የነበራቸውን የአዲስ ዓመት ፕሮግራም ቪዲዮ እያየሁት በጣም ነው እውነት ለመናገር ያዘንኩትም የተገረምኩበትም። ምክንያቱም የዛሬ ዓመት ላይ በጣም የሚደነቅና ደስ የሚል ቪዲዮ ከኤፋ ጋር ካስታወሳችሁ እሱም ያው ዩቲዩብ recommend አድርጎት ከፊት ላይ ያስቀምጦታል እና prank አድርገውት ነበረ አብርሽን ማለት ነው ከኤፋ ጋር። ወይኔ የነበረው ጣም የዛኔ ቪዲዮ ራሱ እንዴት እንደሚያምር በዓል እንዴት እንዳከበሩት ምናምን በቃ ደስ የሚል ቪዲዮ ነበረ። ስለ ቆንጅናዋ ስለ ማንነቷ የሆነ ቡና ስታፈላ የነበረው part ላይ ምናምን አይንሽ ያምራል እንትንሽ ያምራል ምናምን እያለ የነበረው ቪዲዮ ምናምን ነበረ። ገባችሁ? Recommend አድርጎታል ዩቲዩብ በአመቱ ያድሳል ታውቃላችሁ። እና ፊት ላይ ያለ ገብታችሁት ከፈለጋችሁ ማለት ነው። እና ዘንድሮንና ምናምን ሳስተያየው ምን ያክል በቃኛ ታውቃላችሁ፣ ገንዘብ ባገኘን ቁጥር የምናገኝበትን መንገድ እንደምናሰፋው ታይቶኛል። ምክንያቱም በጣም ረጅም ወራት ድራማ፣ ረጅም ወራት ድራማ በጣም ነው የሚያሳዝነው። ድራማ መሆኑ ሁላችንም በደንብ እናውቃለን። ግን ድራማም ቢሆን ደግሞ ነፍሰ ጡርም ስለሆነች ሴትም ስለሆነች በዚህ ልክ መሆን የለበትም ነው። እና ደግሞ ቪዲዮዋን ስናየው ደግሞ የሆነ ውስጧ ላይ የሆነ ስቃይ አለ የሚል ስሜት ስለሚሰማኝ ነው የምናገረው። ገባችሁ? እና በጣም ብዙ comment በየቦታው እየሄዳችሁ ምጽፎ እንትና ሩታ ባለጌ ናት እንደዚህ እንደዚህ እንደዚህ። አሁን እዚህ ዩቲዩብ ላይ በድራማ መልክ ካመጡልን ማን ነው ከሴት ጋር ወይ ከወንድ ጋር ሳይሰራ ንጹሕ ሆኖ እዚህ ደረጃ የደረሰ ጠቁሙኝ። የዛኔን ይሸልማለሁ። እነንትና በራሳቸው ነው ያደጉት በሉኝ። አብዛኞቹ ዩቲዩበሮች ማለት ነው አሉ የጥሩ የህይወት ተምሳሌት የሚባሉ ወደ መንፈሳዊ የሚያደሉ ልጆች ምናምን እነሱን አይወክልም። ግን በእንደዚህ አይነት ስራ የመጡ ልጆች ወንድ ከሴት ሳይጓተት የመጣ ካለ ንገሩኝ። ውሸት ያልዋሸ የለም። አንድም ውሸት ያልዋሸ YouTuber የለም እዚህ ጋር ሲደርስ ማለት ነው። በእያንዳንዱ ቪዲዮ አጋጣሚ ውሸት አለ እና እንዴት ለምን ማለት እሷን በዚህ ልክ እናንተ ከቪዲዮ ውጪ ምን ያክል ታውቋታላችሁ? እሷን የሚያሰድብ ነገር ያላት ነገር የሚጠቁመኝ ካለ ደስ ይለኛል። ለምን አዎ እናውቃለን፣ ብዙ ወንዶች አብሮ አሰርተዋል፣ ሌሎቹም ጭምር ሁሉም ማለት ነው። ሁሉም YouTuber ብዙ ዩቲዩበሮች ወንድ እየቀያየሩ ሴት እየቀያየሩ ይመጣሉ። እሷ ላይ የሚደንቅ ነገር አይደለም። ያን ያክል የሰውን ማለት ጀጅ ለማድረግ የምንሄድበት መንገድ ብዙም የሚያስደስት ሆኖ ስለማላየው ነው ይሄን የምናገራችሁና ለማንኛውም ለሁላችንም ልቦና ቢሰጠን ጥሩ ነው። Comment ኡን በጣም እያየሁ ፈታ እያልኩ ነበረ። እዚህ ቲክቶክ የተሰራው ቪዲዮ ላይ ገብታችሁ ቤት ከፈለጋችሁና በሳቅ ነው comment ኡ ማለት ነው። ግድል ነው ያልኩት፣ ብትሙትት ነው ያልኩት በ comment ኡ ማለት ነው። እና እኔ ናት ብዬ እያሰብኩኝ ወደ ሞቀበት ትሄዳለች አለ። አንተ ነህ እሷ አብርሽ፣ አሁን ወደ ሞቀበት እየሄዳችሁ ያላችሁት እውነት እውነቷን ስንነጋገር ሄርሜላ እና እሷን በማል አስቀምጠህ እኮ አንተ ነህ አብርሽ እየሄድክ ያለው። ኧረ ተው ተው ግን ተው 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 ወንድሜ ተው ግን። ያው የኔ ምክር ስማ፣ 2018 በስራ መለወጥ ጥሩ ነው። እኔ ግን ደስ ያለኝ ነገር እኮ ማለት ነው ቤተሰብ ቪዲዮ እንትኑ የትናንትናው ድራማ የተሰራው ቪዲዮ ደስ ያለኝ match ለብሰው ጸባቸው አያስደስትም? አንድ አይነት ልብስ ለብሰው እና በዚህ አጋጣሚ ደግሞ በውስጥ እየመጣችሁ አታዝጉኝ። እኔ ማን ነው አስታራቂ ያደረገኝ guys? በጣም ብዙ ሰው ይሄን ሰሞን ስልኬን ኢሞ ላይ ለስራ ለጠፍኩት ላይ እያገኛችሁ በቃ ዝም ብላችሁ መደወል መደወል መደወል፣ ኧረ ይደብራል የምር እንዴ። እኔ ለስራ ነው ስልክ ቁጥር ያስቀመጥኩት እንጂ እናንተ ደውላችሁ እንድጨቀጭቁኝ ምናምን አይደለም እኮ በእውነቱ። እና አስታራቂ ሲያደርገኝ ማን ነው? እኔም ብሎ ሽማግሌ ማለት ነው። ዩቲዩቤን ልፈትፍት ዩቲዩቤ ላይ ልበጥረቅ እንጂ ደግሞ አሁን እኔ እነሱ ጋር ከፍ ብዬ ማን ነው እኔን ጎንበስ ብሎ አይቶ የሚታረቀው? Guys፣ የሆነ ጸብ ራሱ ቢኖር አሁን እኔን የሚሰማኛል እንኳን የድራማ ጸብ ማለት ነው። አሁን ለአብርሽ አድርሱልኝ፣ አንድ ቪዲዮ share ያርግልኝ በ2018። እስኪ ሰው ልሁን ልፈምሳ share አርጉለትና እስኪ share ያርግልኝ። እሱ ደግ ነው፣ share እያደረገ ነው የብዙዎቹን እና ያርግልኝ፣ ያርጉል አርጉልኝ፣ ሩታም አርጊልኝ፣ አርጉልኝ። ያው ከመዳም ኩሽና እንደዚህ ያሳምሬያችሁ ስመጣ እንዲህ በእውነቱ እና ማለት ነው። እኔ በ2018 ክፉ ላልናገር ለራሴ ያሻሩ እንደሚያስጠጣኝ ብዬ እያለሁ፣ ስለዚህ ማንንም ክፉ አልናገር፣ ምን አገባኝ። እናንተ አጨብጭቡ፣ እኔ የምጥቼ ቪዲዮ እንሰራለሁ። ምን ያስጨንቀኛል? እኔ እኮ comment ላይ ሰው ያለው ወዲህ በሳቅ ነው ፍርስ የሚለው የሩታና የሱን ፎቶ። አዎ ያንተ ናት። እኔ አብርሽ ማለት ነው። አሁን ከሰሞኑ አብርሽ ፍቅር ጋር ምናምን በምሰሩ ሰዓት ፍቅርን mention ታደረግ ነበረ ምናምን፣ ወይ ሩታ mention ታደረግ ነበረ። አሁን ለምንድን ነው የማታረገው? ወይ ሄርሜላን ወይ ሩታን አድርግልን። ለምንድን ነው እኛ በቲክቶክ በ comment እንድንባላ የምታደርገው? ተው ወንድሜ ተው፣ ግፍ አለው፣ የሰውም ግፍ አለው እንዴ በእውነቱ ማለት ነው። እና እንትን በል፣ ምን ነው ስሙ ጥሩልኝማ፣ mention አድርግልን ለማን እንደምዘፍን እንድናቅ ቀለል አድርግልን ቢያንስ ስራ እንዴ ምንድን ነው ሁሉን ነገር አታክብድብን እንጂ። አይ commentator ኦች ግን የራሳቸው ህይወት የላቸውም። በጣም ነው የማዝነው። ሩታን ሄርሜላን ራሱን ከዛ ደግሞ አልፎ በ comment ይፋለጣሉ። ከዛ ደግሞ guest ገፍተው ይራገጣሉ። ወይ ቅመሞች የእነሱ መሳቂያው ናቸው። እነሱ እኮ አሁን ከ30 ደቂቃ ከ40 ደቂቃ ቪዲዮ በኋላ ማለት ነው አብረው ናቸው። እንዲህ ግጥም ነው እኮ አብረው በሙሉ ያ ሁሉ ትሪ እኮ ማለት ነው። ልክ ቪዲዮ ሲያበቃ ሩታ እኮ መላስ ብላ እኮ አብራ እኮ ነው ገጥማ የምትበላው። እንደገና ደግሞ እንትኑ ፕሮግራሙ ራሷን ያዘጋጀችው በቤቷ፣ ያው ነፍሰ ጡር መስራት ስለማችል በአጋዥ ማለት ነው። አጋዥ ናት የሰራችሁ ብሏል። እውነት ግን ነው፣ አጋዥ ናት የሰራችሁ። መቼ አጣ ነው እንዴ? እንደዛ ፏ ያለ ቤት ውስጥ ዝም ብሎ መግባት ቀላል እንዴ guys? በእውነት አሁን እውነተኛ ጸብ ቢሆን ማለት ነው ሩታና አብርሽ እንደ ላይን ላይን ራሱ ይተያያሉ ብላችሁ ታስባላችሁ? አይን ላይም ማለት ነው የድራማ ቢሆን ማለት ነው። ታው እንጂ የሆነ ጸብ እኮ እያየን ነው አሁን እዚህ ሚዲያ ላይ እያየን ነው አይደል እንዴ? ብዙ የተጣሉ ምናምን እንዴት እንደሆነ ምን ያክል መንገድ ርቀት እንደሚሄዱ ሚስጥራቸውን ሲወጣጡ የሆነ ነገር ሲሉ ብዙ እናያለን አይደል እንዴ? ስለዚህ እነሱ ጋር የሆነ ጸብ አይደለም። እናንተ comment ትጽፋላችሁ፣ ከዛ እነሱ ደግሞ idea ዋን እየወሰዱ ወደ ቪዲዮ ይቀይሯታል። እግዚአብሔር ይስጣቸው። ዛሬ አዲስ አጀንዳ ሰጡን ነው፣ በማንኛችን ቤት ይለቀቅ ይላሉ፣ በጠረጴዛ ዙሪያ ማለት ነው። ከዛ በእኔ ቤት ይሻላል በአንተ ቤት፣ በቃ okay፣ በአንተ ቤት በአንተ ቤት ይባባላሉ። 30 ደቂቃ ቁጭ ብሎ ቀረጽ ቀረጽ ትደረጋለች፣ ትለቀቃለች። ከዛ በኋላ ኦህ ዛሬ የሚሰራው ቪዲዮ ስንት ዶላር ነው፣ በቃ ኑ ምሳ እንብላ ይባላል፣ ወይ እራት ይበላል፣ ይጨፈራል፣ ወደ ቤት ይገባል። ይሄ ነው በቃ ህይወት። ይሄ ነው እየመረራችሁ የምትወጡት። ለማንኛውም ቅመሞች ለራሳችሁ ኑሩ። አብርሽ መልካም የዘፈን ሰዓት። በኋላ ቪዲዮ ከሰሩ መለሳለሁ። ወዳችኋለሁ። Like፣ share፣ subscribe አድርጉ እስኪ ውዶች። Bye bye።